ሰው ዓቂዳውን መጠበቅ አለበት። ፊርዓውን ኮስተር ብሎ አምላክ ነኝ ብሎ ወታደርና ፖሊስ ደህንነትን መድቦ በስርዓት ህዝቡን ካድሬዎቹ ሁሉ ወስውሰው ልክ ነው ብለው ተቀብለዋል። قال تعالى فاستخف قومه فأطاعوه፣ ወገኖቹን እንደ ቂል ቆጥሮ ሰብኳቸው እሺ ብለውታል ይላል። ሰው እኮ እምቢ ማለት መልመድ እኮ አለበት። እንዴት የእኛን ሰፈር ልጅ አምላክ ነው ብዬ እንዴት ሰው 200 300 ወይም ደግሞ 2 ሚሊዮን 3 ሚሊዮን ሰው እንዲሰግድለት እንዴት ሰው ያደርጋል? የእናንተን ሰው አምላክ ما علمت لكم من إله غيري፣ ከእኔ ውጭ እኔ አምላክ አላቅላችሁም ብሎ ኮስተር ብሎ ሲናገር ልክ ነህ አሉት። ልክ ነህ አሉት። አሁን በየመንደሩ ጠንቋይ እንኳን ሲወጣ አስማተኞቹም ሳሒሮቹም ከወጡ በየመንደሩ ልብ ብላችሁ ከሆነ ኮስተር ብለው ብዙ ነገር እናደርጋለን። ኮስተር እኮ ነው የሚሉት። ደግሞ እኔ አለማፈራቸው ወላሂ አያፍሩም። ኮስተር ብለው የሆነ ነገር በቃ እኛ የሆነ ነገር አለን ይላል። ምንድን ነው ያለ? እኔ ባለፈው አልነገርኳችሁም? የሆኑ እዛ ኖር መስጊድ አካባቢ ጥላ ይዘው የሚቆሙ የሆነ የሆነ ሰደቃም ከተጠሩ እንትን የሚሉ በየመስጊዱ እኮ አንዳንድ አንዳንድ ሰዎች አሉ። ስራ የላቸውም። አገር ቤትም ለመመለስ ይከብዳል። የከተማ ይሄ ቀይ ወጡ አልጫው ምናምን ነገር ተለምዶ ያው ይከብዳል። እነዛ የሚቆሙ አሉ። እና አንድ ቀን ለአጋጣሚ ለካ ሰደቃ አልተጠሩም። ከእኔ ቤተሰብ ቤት ድንገት መጡ። እኔ ደግሞ ለዚያራ ሄጃለሁ። ውዶ እያደረግኩ እያለ እዛ ዘመድ ነች አንዲት ልጅ ትንቀጠቀጣለች። በቃ እንደው ትንቀጠቀጣለች። ምን ሆና ነው? ከሽንት ቤት ወጥቼ ውዶ ላረግ ስል ምን ሆነሽ ነው እላታለሁኝ። የሆኑ ሼኽ መጡብኝ አለች። ምን መጡብሽ? አውሊያው ልኮን ነው አሉኝ አለች። አይ ድፍረት፣ አይ ድፍረት፣ ወላሂ አይ ድፍረታቸው። አውሊያው ልኮን ነው። ከት ብዬ ሳኩኝ። ምንድን ነው አውሊያው? ምን ብሎ ነው የላከ? በቃ አውሊያው የሚልሽ እኮ ሆዱን ነው ወይ ርቦታል፣ ሌላ ማን አለው? በቃ ርቦታል ስጡኝ ነው። ሌላ እኮ ነገር የለም። ልክ ወጣ ስል እማቀው ልጅ ነው የዛኛ ሐጅ ራፊ ደረሳነን ረሒመሁላህ ወገፈረ ለህ። ቀኑ ሙሉ መስጊድ ነው የምንለው፣ አንዋር መስጊድ እና እናውቃቸዋለን፣ እንተዋወቃለን ማለት ነው። ሰላም አለይኩም አልኩት። ወአለይኩም ሰላም። ሸሁ አንቱ ነው እንዲህ አለኝ። አዎ ወላሂ ሀጂ ምሳ አልበላንም እኮ አለኝ። ታዲያ ምን ችግር አለበት? 5 ብር ያኔ ውድ ነው። አሁን እንደናንተ 500 ብር እንደማለት ነው። ያኔ የ5 ብር 3 ቀን ምሳ የምበላበት ምግብ ነው። ብር ከ25 ነበረ ምግቡና ብር ከ25 ነው አንድ ምግብ። ቀላቢ አጥቼ የአዲስ አበባ ሰው በሩን ቁልፍ አድርጎ በብረት በር ዘግቶ አይደለ እና ቀላቢ ደረሳ ይዝ። እኛ ቂራአት ማቅራት እንችላለን፣ መስራትም እንችላለን። የገበሬ ልጆች ነን፣ ችግር የለውም። ግን ቂራአት ልንቀራ ስንመጣ የሚቀልበን ሰው እንኳን የለም ነበር። እና ልክ እዛ ሶደቃ እንደሚለቅሙት አድርጎ ነው የሚያየን። እና ሐጅ ራፊዕ አሁን የሐጅ መሐመድ ራፊዕ ደረሶች አሉ፣ የደረሳቸው ደረሶች አሉ፣ የእነ ሼህ መሐመድ ዜን ደረሶች አሉ። የሚበሉትም የሚጠጡትም ያጣሉ። አንዳንዴ ሐቂቃ ከአንዋር መስጊድ እዚህ ሸጎሌ፣ ከአንዋር መስጊድ ቦሌ በታክሲ የሚሄዱበት እያጡ በእግራቸው ነው የሚሄዱት። ግን በዳዕዋውና በዲኑ በሐዲሱና በፊቅሁ በተፍሲርና በሌሎችም ፈኖች አገሪቱን የሚረከቡት መሻይኾቹ ሲያልቁ እነሱ ናቸው። እና 1 ብር ከ25 ነበር ያኔ ምሳ፣ 5 ብር ሰጠሁት። እንዴት ደስ ብሎት ሄደ። እንደው ሸኘህልኝ ያለችኝ፣ አዎ ሸኘሁልሽ። ምንም የራባቸው አንድ ጎረምሳ ናቸው፣ ሌላ ምንም ነገር አንድ ነጭ። ምክንያቱም የሚመቸው የመሻይኾቹን ልብስ ሲለበስ ነው ለማምታታት የሚመቸው እኮ። ኮስተር ብለው እኮ ኸድር ነን ነቢዩላህ ኸድር ነን ብለውም እኮ በየመንደሩ እኮ የሆነ የሆነ ሐረካት የሚያደርጉ አሉ። አሁን ለማካበድ ምናምን ይመስላችኋል የምነግራችሁ የሚሆንና የሚታይ ነገር ስለሆነ። አሁን ወደ ፊርዓውን ቂሷ ስንመለስ ፊርዓውን ጌታ ነኝ ብሎ ኮስተር ብሎ ሲያወራ የሰፈሩ ሰዎችና የሀገሩ ሰዎች ሎቤ ተደርጎለት እሺ ብለው ተቀብለውታል። አላህም فاستخف አለ፣ ዓቅላቸውን የማይጠቀሙ ቂል አደረጋቸው። فأطاعوه አምላክ ነኝ ብሎ ኮስተር ሲል ልክ ነህ አሉት አለ። ይዞ ነዋ ጠራርጎ አላህ ስብሓነሁ ወተዓላ ነዳቸው። قال عز وجل فتولى። تولى ማለት ቀጥ ብሎ መሄድ ሲገባው እጥፍ ብሎ ወደ ኋላ ሄደ ማለት ነው። بركنه ማለት أي مع مجموعته የእሱን ሐሳብ የሚደግፉትን ህዝቦች በሙሉ ይዞ أعرض فرعون عما جاءه به موسى عليه السلام وهارون፣ ሙሳና ሃሩን عليهم السلام ይዘውት የመጡትን ነገር አንቀበልም ብለው ረግጠው ሄዱ።
ወይም በጉልበት አሸንፏቸዋል፣ የተወሰኑትን አቂሏቸዋል። ሂዶ ሂዶ ይሄ ሆነ። ፈተወላ ቢሩክኒሂ፣ ያን ጊዜ አላህ ቃለ ፈአኸዝናህ እሱን ያዝነዋል። ምን ማለት ነው? በቃ ያዝነው። አኽዘ ዐዚዝን ሙቅተዲር፣ አቅም ያለው ሀያል አሸናፊ የሆነ አካልን አይነት አያያዝ ያዝነው። እንዴት አድርጎ ያዘው? ባዕዱ ዑለማ ፊርዓውን ሊጠፋ ሲል፣ እርምጃ ሊወሰድበት ሲል፣ ለዓለሁ ሕካያት እስራኤልያ ሊሆንም ይችላል። አሁን የምነግራችሁ ጅብሪልን አላህ ልኮት ነበረ። ሂድ እስኪ ፊርዓውን ጋር አንድ መላይካ ፊቱ ሂዶ ጅብሪል ላይ እንትን ሰው ተመስሎ ግትር አለበት አሉ። ለጥብቅ ጉዳይ ነው የመጣሁት አላሉ። ምንድን ነው? እዚች ምድር ላይ አምላክ እያለ አምላክ ነኝ ብሎ የሚፎክር እጅግ ጥጋበኛ የሆነ ስላለ እርምጃ ይወሰድበት ዘንድ ከአምላክ ትእዛዝ እንዲሰጥ ፈልገን ነው አለ። አምላክ የሚለው እሱም መስሎታል፣ አያቅም። ያኛው ጃሂል ነዋ። ቅድም እንዳልኳችሁ እኮ እንደራበው እንትን ነው። ምንም እኮ ምንም እንትን የለውም። እንዳናቃጥለው ቆዳው ይሸተናል፣ በሰይፍ እንዳንቀላው ደሙ ይረጨናል። ውሰዱና እንደ ቆሻሻ ባህር ላይ ጣሉልኝ አላሉ። እንግዳማ ምልክት ይደረግበታ፣ ምልክት ስጡን፣ ፊርማ ያስፈልጋል። እርምጃ ሲወሰድ እርምጃ ማህተም አድርጎ ጽሁፍ ጽፎ ማህተም አድርጎ ሰጠው፣ ይዞ ሄደ። ቃለ ዐዘ ወጀል ፈነበዝናሁ ወረወር ነው አለ አላህ። ነበዘ ማለት ጣለው ማለት ነው። ፊልየሚ ባህር ውስጥ ወስጄ ጣልኩት። ወሁወ ሙሊም እንደተወቀሰ፣ እንደተሰደበ፣ እንደተዋረደ እስከ ኢላ የውም ልቅያማ ይቀጥላል። እኛ አሁን ስንት ሺህ ዓመት እንዳለፈ በትክክል አናውቀውም የፊርዓውንን ወቅት እስካሁን ድረስ። አሁን ድረስ ንቀትና ጥላቻ አለን። ምን ሆኖ? የአላህ መንገድ ስለጠላ፣ የጸረ ተውሒድ ስለሆነ፣ የሺርክ ደጋፊና አቀንቃኝ ስለሆነ፣ ሰውን ለማጥመም ኃይለኛ ተሳትፎ ስላደረገ ይኸው አላህ ረግሞታል። ላዕነቱላሂ ዐላ ፊርዓውን። ፊርዓውንና ወገኖቹ ሙሉ በሙሉ እንትን ሄዱ፣ ወደ ጥፋት ይዟቸው ሄደ። ወሁወ ሙሊም ማለት ወሁወ መሉሙን ካፊሩን ሙዓኒዱን፣ ደረቅ ከሃዲ የሚወገዝና የሚሰደብ ሆኖ እንደ ቆሻሻ ባህር ላይ ተጨመረ ነው። ወፊ ዓድን፣ በዓድ ላይ፣ ዓደን ልኡላ የሚባሉት ናቸው። ኢዝ አርሰልና ዓለይህም ሪሕ አልዓቂም፣ መካን የሆነችውን ንፋስ በላክንባቸው ጊዜ የነበረውን ሁኔታ ስታይ እንዲሁ የአላህን ቁድራ ማወቂያ ምልክት አለበት አለ። الريح العقيم ማለት المفسدة የምታጠፋ የሆነች፣ التي لا تنتج شيئا ምንም አይነት ውጤት የሌላት፣ ምንም አይነት የማታበቅል የማትተው ለየት ያለች የሆነች ንፋስ ናት። على كل حال አላህ እንደተናገረው ما تذر من شيء أتت عليه إلا جعلته كالرميم፣ እሷ ያለፈችበት ማንኛውም ነገር مما تفسده الريح ንፋስ የምታጠፋው አንድ ነገር የሚቀር የለም። እሷ كالشيء الهالك البالي የጠፋ የበሰበሰ ያለቀለት ነው የምታደርገው ብለዋል። በሐዲስ ሲገለጽ ይሄ ንፋስ የሚባለው የሚመጣው من السماء الثانية ነው ብለውታል። ከሁለተኛው ሰማይ ነው ንፋስ የሚመጣው አሉ። إن الريح مسخرة من الثانية ብለውታል። ከሁለተኛው መሬት ነው፣ ሰማይ ሳይሆን ከሁለተኛው መሬት ነው እንትን የሚለው አሉ። አላህ ስብሓነሁ ወተዓላ ዓዶችን ሊያጠፋ ሲፈልግ أمر خازن الريح የንፋሱን የመጋዘን ኃላፊ መላይካ أن يرسل عليهم ريحا تهلك عادا፣ ዓደል ኡላን የሚያጠፋ ንፋስ አውጣና ልቀቅባቸው አለው። يا ربي ጌታዬ ሆይ أرسل عليهم من الريح قدر منخر الثور የወይፈን አፍንጫ ቀዳዳ የሚያህል ንፋስ አውጥቼ ልልቀቅባቸው እንዴ ብሎ ሲጠይቀው قال له الجبار አላህ ምን አለው? لا إذن تكفأ الأرض ይሄን አረክ ማለት እኮ መሬቱን እንዳለ ልትደፋው ነው ማለት ነው። ያለው ህዝብ ጋር ومن عليها تكفأ الأرض ومن عليها፣ መሬትን ከናለው ህዝብ እንደዚህ እጥፍ ልታደርገው ነው። ግን ማድረግ ያለብህ أرسل عليهم بقدر خاتم፣ ቀለበት የምታህል፣ የጠባብ ቀለበት የምታህል እሷን ብቻ ልቀቅ ብሎ አዘዘውና እሱ ነው አላህ ما تذر من شيء أتت عليه إلا جعلته كالرميم የሚለው። ይሄ በጣም ከባድነቱን ይጠቁማል ነው። إذ أرسلنا عليهم الريح العقيم ማለት ريح الجنوب የምትባለዋ ናት። يقول النبي صلى الله عليه وسلم في الحديث الصحيح: نصرت بالصبا وأهلكت عاد بالدبور። በሶባ ሶባ ريح الصبا በምትባለው አላህ አግዞኛል። ዓዶች እንዲጠፉ የተደረጉት ደግሞ ደቡር በሚባለው የንፋስ አይነት ነው ብለው ነቢያችን عليه الصلاة والسلام في صحيح البخاري ተናግረዋል። وفي ثمود፣ በተሙድም የአላህ ቁድራ ይታያል። إذ قيل لهم تمتعوا حتى حين፣ እስከ ዕለተ ሞታችሁ ድረስ፣ إلى وقت فناء آجالكم፣ አጀላችሁ እስከሚያበቃበት ወቅት ድረስ ተጣቀሙ፣ እንደፈለጋችሁ ብሉ ብሏቸዋል። በሌላ አያት አላህ እንደጠቀሰው وأما ثمود فهديناهم فاستحبوا العمى على الهدى فأخذتهم صاعقة العذاب الهون እንዳለው ሱረቱ ፉሲለት ላይ ተሙዶቹ አላህ ሂዳያ ሰጥቷቸው የሚመራቸው መልእክተኛ ልኮላቸው ነበረ። ከቀና መንገድ እውርነትን መረጡና አላህ ስብሓነ ወተዓላ በጩኸት እንዲጠፉ አድርጓቸዋል። እዚህ አያት ላይ وفي ثمود إذ قيل لهم تمتعوا حتى حين فعتوا عن أمر ربهم فأخذتهم الصاعقة وهم ينظرون፣ አይናቸው እያየ በቀጥታ ጩኸቲቱ መጣችባቸው ነው። يقول ابن كثير رحمه الله: وذلك أنهم انتظروا العذاب 3 أيام፣ ቅጣቲቱን 3 ቀን በተከታታይ ጠብቀውት፣ وجاءهم في صبيحة اليوم الرابع፣ አራተኛው ጠዋት ማለዳ ላይ፣ بكرة النهار፣ ቀኑ ልክ እንደገባ ማለዳ ላይ ያን ጊዜ መጣባቸው። فما استطاعوا من قيام፣ መቆም እንኳን አልቻሉም። ቁጭ ያለ ሰው ብድግ እንኳን ሳይል፣ ما استطاعوا من قيام من هرب፣ መሸሽም አልቻሉም። ولا نهوض፣ መነሳትም አልቻሉም። እዛው የሞቱ የተንከፈረሩ ሆኑ። የሚረዳ የለም። وما كانوا منتصرين፣ የሚረዳቸውም አካል የለም ነው። وقوم نوح من قبل፣ የኑሕ ወገኖችን ከዚህ በፊት፣ أهلكنا قوم نوح من قبل هؤلاء المذكورين፣ አሁን ከተጠቀሱት አካሎች በስተፊት የኑሕን ወገኖችም አጥፍተናል። ለምን ቢባል إنهم كانوا قوما فاسقين፣ ጋጠ ወጦች ሰዎች ነበሩ በላቸዋል አላህ።